የአማራ ክልል ትምህርት ቢሮ ምን እየሰራ ነው? አማራ ክልል ባለስልጣናቶች በአማራ ክልል ባሉ ሙስሊሞች ላይ ምን እየፈጠሩ ነው? ሰላሙ አለይኩም ወራህመቱላሂ ወበረካቱ። አቡ ቢላል ሚዲያ subscribe በማድረግ ቤተሰብ ይሁኑ።
ሰሞኑን ማለት ነው በአማራ ክልል ያሉ ሙስሊሞችን ግዕዝ እንዲማሩ የማስገደድ ሁኔታ ተፈጥሮ ነበር ማለት ነው። እንግዲህ እንደሚታወቀው አማራ ክልል ላይ በድንገት የመጣ ሀሳብ ተቀበሉ ተብሎ በሙስሊሞች ላይ ጫና የተፈጠረበት ሁኔታ ነበረ ማለት ነው። እሱም ደግሞ ግዕዝ ነው። በመጀመሪያ ደረጃ እኔ መናገር የፈለግኩት የማይታሰብ ነገር እነዚህ ሰዎች አትሞክሩት ነው የምላቸው። ሲቀጥል ደግሞ ሁለት አይነት ንቀት ይታይባቸዋል። በአንደኛ ደረጃ ይሄ ነገር ሙስሊሙ ማህበረሰብ እንደማይቀበለው ያውቃሉ። ግን እንቀበልም አንቀበልም መጀመሪያ ለሚመለከተው አካል ጥያቄ ቀደም ብሎ አለማቅረባቸው። በሁለተኛ ደረጃ የአንድን ሃይማኖት ህገ መንግስት ላይ ያልሰፈረ የሌለ እንዲቀበል የማድረግ እነዚህ ንቀቶች አሉ። ያም ሆነ ይሄም ሙስሊሙ ማህበረሰብ እንደማይቀበለው ከወዲሁ ሊያውቁትና ሊጠነቀቁ ይገባል ማለት ነው። ስለዚህ የአንድን ሃይማኖት በአንድ ሃይማኖት ላይ በጫና እንዲቀበል የማስገደድ ግዴታ ያለባቸው አይመስለኝም። እኛም የመቀበል ግዴታ የለብንም። ምናልባት የድሮውን እንመልሳለን ብለው አስበውት ከሆነ ምናልባት የድሮው አሁን ላይ ላይኖር ይችላልና አሁንም ይሄንን ለፈጠሩ ወይም ይሄንን ውዝግብ ለሚፈጥሩ ሰዎች ሁለተኛ እንዳታስቡት ነው የምላቸው። ስለዚህ እንግዲህ ሰሞኑን ሁላችሁም ሰምታችሁም እንደሆነ አላውቅም፣ ያልሰማችሁም እንግዲህ በዚች ሀሳብ ልንገራችሁ። በአማራ ክልል ላይ የአማራ ትምህርት ቢሮ የአማራ ክልል ሙስሊሞች ተማሪዎችን ግዕዝ እንዲማሩ የማድረግ ሀሳብ አምጥቶ ነበረ። እንዲሁም የደሴ አስተዳደር መጅልስ ማለት ነው እሱ በደብዳቤው እንደማይቀበለውና ይሄንን ሀሳብ ሙስሊሙ ማህበረሰብ መማር እንደሌለበት በደብዳቤው አሳውቋል። ምላሹ እንግዲህ ምን እንደሆነ አልታወቀም። ዙሮ ዙሮ ግን የአማራ ክልል ትምህርት ቢሮ ሀሳቡን አላማውን ያለበው እንጂ እንደማይሳካለትና ከወዲሁ ግን ይሄን ሀሳቡን ማቋረጥ እንዳለበት ሙስሊሙ ማህበረሰብ በሚመለከተው ሁሉም እያስጠነቀቀውና እየነገረው ይገኛል። እኛም አቋማችን ይሄ ነው ማለት ነው። እኛ በሰው ሃይማኖት ጣልቃ ገብተን በሰዎች ላይ አረበኛ እንዲማሩ ጫና አልፈጠርንም ወይም አላደረግንም። ነገር ግን ሃይማኖት አስመልክቶ ትምህርት ጋር ምንም ሊገናኝና የማይገናኝ ነገር እንዲሁም ደግሞ አላማዊ ቋንቋ ባልሆነ ምንም በማይመለከት ሙስሊሙ ማህበረሰብ በማይወክል ግዕዝ እንዲማሩ የማድረግ ይሄ ሀገር ፍለጋና ሙስሊሙ ማህበረሰብ ለመጨቆንና ስጋት ላይ ለመጣል ካልሆነ በስተቀር እውነት ለትምህርት ይጠቅማል፣ እውነት ለማህበረሰቡ ይጠቅመዋል ብለው አስበው እንዳልሆነ ሁሉም ያውቃል። ስለዚህ የአማራ ክልል ትምህርት ቢሮ ማለት ነው ይሄን ነገር ከወዲሁ ቆም ብሎ ቢያስብበትና ሁሉንም ማህበረሰብ እኩልነት፣ አንድነት በሚያደርግ በአለማዊ ትምህርቱ ቢጓዝ የተሻለ ነው ነው የምለው። ሃይማኖቱን ለእኛ ይተውልን፣ ለራሳችን ራሳችን የምንማርበት የራሳችን ቋንቋ አለን ማለት ነው የሃይማኖታችን። ስለዚህ አለማዊ ትምህርት ሁሉንም አንድ አድርገው የሚመሩበት የዓለማዊ ትምህርታቸውን ቢያስቀጥሉ ይሻላቸዋል። ግዕዙን ወደዛ አውጥተው ይጣሉልን ነው የምለው። የድሮውን ምናልባት እንመልሳለን ብለው ከሆነ ዛሬ ላይ ላይደገም ይችላልና አሁን ደግሜ ደጋግሜ እንዳያስቡት ነው የምለው። እንግዲህ ይህችን ሀሳቤን ጠቆም ላርጋችሁ፣ የእናንተንም ሀሳብና አስተያየት መናገርና መጻፍ ትችላላችሁ ማለት ነው። በሁለተኛ ደረጃ ሰሞኑን አዲስ አበባ መስከረም ላይ የዘነበው ዝናብ ማለት ነው የስምንት ሰዎች ህይወትን አጥፍቷል። አሁን እንግዲህ ከክረምት የበለጠ አሁን ላይ የዘነበው ዝናብ በጣም አደገኛ እንደሆነ ነው ማለት ነው። ስለዚህ ዝናቡ በጣም ድንገት የሚዘንብ ዝናብ እንደጨመረ ነው። ስለዚህ በጎሮ ሁለት ሰው ሲሞት በኮተቤ ደግሞ የስድስት ሰው ማለት ነው። በጠቅላላው ስምንት ሰው ህይወት እንዳለፈ ሰሞኑን አዲስ አበባ የምናውቅ ነው ማለት ነው። ስለዚህ እንደነዚህ አይነት ክስተቶች ሀገራችን ላይ አሉ ማለት።